ተመልካቾቻችን፣ የመስቀልን በዓል ምክንያት በማድረግ ስለ ነገረ መስቀሉ የሚነግሩን መምህር እዚህ ስቱዲዮ ጋብዘንላቸዋል። መምህር፣ ራስዎትን ያስተዋውቁና ወደ ውይይታችን እንሄዳለን።
እሺ፣ ስሜ ርዕሰ ደብር ቀለመወርቅ እባላለሁኝ።
እሺ መምህር፣ እንግዲህ ለተወሰኑ ደቂቃዎች ስለ መስቀሉ ነገር እያወራን ቆይታ እናደርጋለን። የመጀመሪያ የሚሆነው ጥያቄያችን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀሉ ለዘመናት ተቀብሮና ተሰውሮ እንደቆየ ቅድስት ቤተ ክርስቲያናችን ታስተምረናለች፣ ትነግረናለችም። የመስቀሉ ነገር ወይም ደግሞ አይሁድ መስቀሉን የመቅበራቸው ምክንያት ምን ነበረ?
እሺ፣ እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ለብዙ ዓመታት ተቀብሮ ነው የኖረው። የተቀበረበት ትልቁ ምክንያትና ዋነኛው ነገር ደግሞ የአይሁድ በቅንዓት መነሳት ነው። ትልቁ ነገር እንግዲህ አይሁዳውያን ቀድሞም በክርስቶስ ላይ በቅንዓት የተነሱበት ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስን ተመቅኝተው፣ ክፋትን ተሞልተው፣ በሐሰት ክስ ከሰው ሰቅለው ወደ መቃብር እንዳወረዱት ሁሉ እንዲሁም ደግሞ ከክርስቶስ ትንሣኤ ከክርስቶስ ዕርገት በኋላ ቅዱስ መስቀሉ ክርስቲያኖችን እየፈወሰ፣ ዓይን እያበራ፣ ጎባጣ እያቀና፣ ለምጻም እያነጻ፣ ሙታን ሁሉ እያስነሳ ይኖር ነበር ከክርስቶስ ማረግ በኋላ። ስለዚህ አይሁዳውያን በዚህ በምቀኝነት የተነሳ፣ ከምቀኝነታቸው ብዛት የተነሳ ቅዱስ መስቀሉን ተቀብሮ እንዲቀር ዋነኛ ምክንያታቸው ይሄ ነው። የአይሁድ በምቀኝነት መነሳት ነው።
ቅዱስ መስቀሉ እንግዲህ ለዘመናት ተቀብሮ ተሰውሮ ቆይቷል። የተቀበረበት ቦታ የት ነበረ? መቼስ ነው የተቀበረው?
እንግዲህ መቼ ነበር ስንል ያው ከክርስቶስ ማረግ በኋላ ቅዱስ መስቀሉ ቅድም እንዳልነው ለክርስቲያኖቹ ፈውስ በመስጠት ታምራት በማድረግ እያገለገለ ቆይቷል። ስለዚህ እስከ 70 ዓመተ ምህረት ገደማ ድረስ ቅዱስ መስቀሉን ክርስቲያኖች ሲገለገሉበት ሲጠቀሙት እንደነበረ ይተረካል። አበውም ሊቃውንትም ይህን ያስተምራሉ። ስለዚህ ከዚህ የተነሳ ወደ ጉድጓድ ወስደው ቀብረውታል። የተቀበረበት ቦታ በዕብራይስጥ ጎልጎታ ይባላል ስሙ። ጎልጎታ በዕብራይስጥ ሲሆን ትርጓሜው የራስ ቅል ስፍራ ነው ብሎ ቅዱስ ዮሐንስ ወንጌላዊ ተርጉሞ ነግሮናል። ስለዚህ ያ ጎልጎታ የሚባለው ቦታ ላይ ነው መስቀሉን የቀበሩት። ያ ክርስቶስም ተቀብሮበት የነበረው የመቃብር ስፍራ ነው። ስለዚህ ስሙ ጎልጎታ ይባላል በዕብራይስጥ፣ ስንተረጉመው የራስ ቅል ስፍራ ይባላል።
ቅዱስ መስቀሉ ከተቀበረበት ያወጣችው ደግሞ ፈልጋ ያገኘችው ቅድስት እሌኒ ናት። ቅድስት እሌኒ ቅዱስ መስቀሉን እንድትፈልግ ያነሳሳት ምክንያቷ ምን ነበረ? ይሄ ምክንያት ነበራት ማለት ይቻላል?
እውነት ነው። እንግዲህ ቅዱስ መስቀሉን ፈልጋ ያገኘችው ንግስት እሌኒ ናት። ለዚህ ደግሞ ዋነኛው ምክንያት የመጀመሪያው ፈቃደ እግዚአብሔር ነው። ፈቃደ እግዚአብሔር ነው። መስቀሉ ከተቀበረበት ቦታ እንዲወጣ የእግዚአብሔር ፈቃድ የመጀመሪያው ነገር ነው። ያለ እግዚአብሔር ፈቃድ ምንም ማድረግ ስለማይቻል። ሌላኛው እሌኒ እንደ ምክንያት የተጠቀመችው ልጇ ቆስጠንጢኖስ የሚባለው ከአረማውያን የተወለደ ስለነበረ ልጄን ክርስቲያን እንድታደርግልኝ እኔም ደግሞ ቅዱስ መስቀልህን እፈልጋለሁ፣ ከተቀበረበት ፈልጌ አወጣለሁ በሚል ዋነኛ ምክንያቱ ይሄ ነው።
እሺ፣ ቅዱስ መስቀሉን ቅድስት እሌኒ ፈልጋ አግኝተዋለች። እንደው ያገኘችበት ምክንያት ወይም ደግሞ መስቀሉ የት እንዳለ ያወቀችበት ምክንያት ወይም መነሻ የሆናት ምንድን ነው?
ለቅድስት እሌኒ መነሻ የሆናት ያው እንግዲህ በኢየሩሳሌም ተቀብሮ እንደሚኖር ይተረካል፣ ይታወቃልና ስለዚህ በኢየሩሳሌም እንደተቀበረ ታውቅ ስለነበር ንግስት እሌኒ በዘመኑ እሷ እንግዲህ በሮም ንግስት ናት፣ የሮም ንግስት ናት፣ ክርስቲያን ንግስት ነች። ከዚህ የተነሳ ሰራዊቶቿን ወታደሮቿን አስከትላ በቀጥታ ወደ ኢየሩሳሌም ነው ጉዞዋን ያደረገችው። ወደ ኢየሩሳሌም ጉዞዋን አደረገች። እዛ ኢየሩሳሌም ገብታ ሕዝቡን ሁሉ ሰብስባ የክርስቶስ መስቀል ወዴት ነው የተቀበረው እያለ ይጠይቃቸዋለች። እንደውም ምንድን ነው የሚለው ቃል በቃል እንትኑ ኦ ደቂቀ ሕዝበ እስራኤል አይቴ ቀበርዎ አበዊክሙ ለዕፀ ቅዱስ መስቀል፣ ቅዱሱን መስቀል አባቶቻችሁ የት ነው የቀበሩት ብላ ጠይቃቸዋለች። ስለዚህ የተሰበሰቡትም የአይሁዳውያን ሕዝቦች ምንድን ነው የመለሱላት? ወዴት እንደተቀበረ እኛ አናውቅም፣ ንሕነሰ ኢንአምር ነው ያሏት። አናውቀውም ወዴት እንዳለ። ባሕቱ ሀለው ምስሌነ፣ ነገር ግን በእኛ መካከል ከኛ ጋር የሚያውቁ አንዳንድ ሰዎች አሉ፣ እነሱ ይነግሩሻል የሚል ምላሽ ነው የሰጧት በጊዜው። ያው ንግስት እሌኒም እጅግ በጣም ተደስታ ይህን መረጃ በማግኘቷ እነዚያ ሁለት ሰዎች እነማን ናቸው ከተባለ ኪራኮስና አሚኖስ ነው የሚባሉት። ስለዚህ ኪራኮስንና አሚኖስን ንግስት እሌኒ ለብቻ ጠርታ አናግራቸዋለች። ስለ ቅዱስ መስቀሉ የት እንደተቀበረ ታሪክ እንዲነግሯት፣ ቦታውን እንዲጠቁሟት፣ እንዲያሳዩት ጠይቃቸዋለች። ስለዚህ ከዚህ የተነሳ እነሱም አናውቅም የሚል ምላሽ ነው የሰጧት በጊዜው። እኛም የምናውቀው ነገር የለም ብለዋታል። እነሱ በእርግጥ ታሪክ ያውቃሉ። እነዚህ ኪራኮስና አሚኖስ የሚባሉ ስለ ቅዱስ መስቀሉ የት መቀበር፣ እንዴት ባለ ነገር እንደተቀበረ ታሪኩን በደንብ ያውቃሉ። ትልልቅ የአይሁድ የሀገር ሽማግሌዎች ናቸውና ያውቃሉ። ነገር ግን እምቢ ብለዋል። ያው አይሁዳውያን ክፉዎች ስለሆኑ መስቀሉ የት እንደተቀበረ እንኳን እንዳይነገር ተማምለውበታል። ለምሳሌ ክርስቶስን ሲሰቅሉ ተማምለዋል። ክርስቶስን እንዲሰቅሉት፣ ክርስቶስን ሲሰቅሉት እንደተማማሉ ሁሉ ደሙ በእኛም በልጆቻችን ላይ ይሁን ብለው እስከዚህ ድረስ እንደማሉ ሁሉ ቅዱስ መስቀሉም የት ቦታ እንዳለ የት እንደተቀበረ ለማንም እንዳይነገር ተማምለው ነበርና ያው እንግዲህ ወደ እግዚአብሔር ነው እጆቿንና ዓይኖቿን ያነሳችው። ምክንያቱም ሁሉም በእግዚአብሔር ፈቃድ ስለሆነ ሊሆን የሚችለው አምላኳን በጸሎት ጠይቃለች። እንደውም ምንድን ነው የሚለው በድርሳነ መስቀልም ላይ ተመዝግቦ የምናገኘው ነገር ወደ ቤተልሔም ሄደች፣ ተጓዘች ንግስት እሌኒ። እዛ ቤተልሔም ኀበ ዘተወልደ እግዚእ ኢየሱስ ነው የሚለው፣ ክርስቶስ በተወለደበት ስፍራ በዚያ በዋሻው ውስጥ ገብታ ለ7 ቀን ያህል ጸልያለች ንግስት እሌኒ። መስቀል የት እንዳለ አንተ ንገረኝ፣ አንተ አመልክተኝ፣ አንተ ቦታውን አሳይ፣ ግለጽልኝ ስትል ወደ እግዚአብሔር ጸልያለች። ለ7 ቀናት ያህል ሱባኤ ይዛለች ንግስት እሌኒ። ከ7 ቀናት በኋላ ያው የእግዚአብሔር መልአክ ለንግስት እሌኒ ተገልጦላታል። እዛው ቤተልሔም እያለች ማለት ነው። ተገልጾላት በተገለጸላት ጊዜ ምንድን ነው ንግስት እሌኒ ያለችው? መልአኩን አነጋግረዋለች። ቅዱስ ያሬድ በደንብ ነው ይሄን ነገር የሚተርክልንና ትቤሎ እሌኒ ለመልአክ፣ እሌኒ መልአኩን እንዲህ አለችው፣ ንግረኒ በእንተ መስቀሉ ለክርስቶስ፣ የክርስቶስ መስቀል ወዴት እንዳለ ስለ መስቀሉ እስኪ ንገረኝ፣ አመልክተኝ ብላ ጠይቀዋለች። መልአኩም የመለሰላት ምንድን ነው? እጹብ ነገሩ በእንተ መስቀሉ ወይቤላ መልአክ፣ መልአኩም እንዲህ አላት፣ የመስቀሉ ነገር በጣም እጹብ ድንቅ ነገር ነው። አዎ መስቀል ከነገሮች ሁሉ በላይ ነው። በነገራችን ላይ መስቀል መልዕልተ ኩሉ ነገር ተብሎ ተጽፏል። ከነገሮች ሁሉ በላይ ነው መስቀልና የመስቀሉ ነገር በጣም ድንቅ ነው። መስቀሉ ጎልጎታ የሚባል ቦታ ላይ እንደተቀበረ፣ አይሁድ ከተቀበረ በኋላ መስቀሉ ጥራጊያቸውን እንደደፉበት፣ አሁን ላይ ተራራ እንደሆነ፣ ከዚህ በኋላ እንግዲህ ንግስት እሌኒ ይህን መረጃ ካገኘች በኋላ ቅዱስ መስቀሉን ለመቆፈር ወደ ስራ የገባችበት ሁኔታ ነው ያለው። ንግስት እሌኒ ይህን መረጃ ካገኘች በኋላ ምንድን ነው ያደረገችው? ደመራ ማስደመር ነው የጀመረችው። ምክንያቱም ነገሩን ከሰው ሰምታለች፣ ከነዚህ ከሁለት አረጋውያን ሰምታለች እዚህ ቦታ እንደተቀበረ። አሁንም ደግሞ ነገሩን በደንብ ለማረጋገጥ ወደ እግዚአብሔር ለማመልከት ደመራ አስደምራ በደመራው ላይ ዕጣን ጨምራ ደመራ ለኩሳለች። መስከረም 17 ቀን ጠዋት ነው ደመራ የለኮሰችው እና በ16ም ማታ ይከበራል። ያው ነው፣ ወደ 17 እያከበርን ነው። ዞሮ ዞሮ ያው ነው፣ ልዩነት የለውም። በ16 ማታም ብንለኩስ በ17 ጠዋታም ብንለኩስ
ነገሯን ለማስረገጥ ደመራ የምንደምረው በቅድስት ቤተክርስቲያናችን ስርዓት መሰረት መስከረም 16 ነው። መስከረም 17 ደግሞ የመስቀልን በዓል እናከብራለን። በዛውም ተያይዞ ደግሞ መጋቢት 10 የመስቀል በዓል ይከበራል እና የመጀመሪያው መነሻ ደመራ አስደምራ የዕጣን ጢሳ የዕጣኑ ጢስ ሰግዶ ያረፈበት ቦታ ላይ ነው ቆፈራ የጀመረችው እና ይሄ ሂደት ምንድን ነው የሚመስለው፣ መነሻው ምንድን ነው የሚለውን ጨምረው ቢያብራሩልን።
እንግዲህ መነሻው ያው መንፈስ ቅዱስ ባመለክታት ጥበብ መሰረት ነው የተጓዘችው። መንፈስ ቅዱስ የሚመራት ምሪት አለ። ስለዚህ በዚያ መሰረት ደመራውን አስደምራ ዕጣን ጨምራ ደመራ ለኩሳለች። የተለኮሰው ደመራ የዕጣኑ ጢስ እስከ ሰባተኛው ሰማይ ድረስ ደርሷል። ምንድን ነው የሚለው ታሪኩ? ወዐርገ ጢስ እስከ ሳብዕ ሰማይ፣ እስከ ሰባተኛው ሰማይ ድረስ ጢሱ ወጣ። እንግዲህ ኤረር ኢዮር ራማ ኢየሩሳሌም ሰማያዊት ሰማይ ውዱድ መንበረ መንግስትን ሰንጥቆ ሰባተኛው ጽርሐ አርያም ደርሷል። ወዐርገ ጢስ እስከ ሳብዕ ሰማይ ያለው ይሄን ነው። ከዚያም ወሰገደ ቅድመ መንበረ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ይላል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጢሱ ሰገደ። ወእምህየ ተመይጠ ኀበ ዘተቀብረ ቦቱ። ከዚያ በኋላ ተመልሶ መስቀሉ የተቀበረበት ቦታ ላይ ተከለ፣ አሳየ፣ ምልክትን አሳየ። እንግዲህ እዚህ ጋር እንደምንረዳው ነገር ምንድን ነው? ጢሱ ለአብ ለወልድ ለመንፈስ ቅዱስ ሰግዷል። ለአብ ለወልድ ለመንፈስ ቅዱስ ክብር መስጠት እንዳለብንም የአምልኮ ስግደት መስገድ እንዳለብንም ያሳየናል። ለአብ ለወልድ ለመንፈስ ቅዱስ ከሰገደ በኋላ ተመልሶ መስቀሉ ያረፈበትና የተቀበረበት ቦታ ላይ ነው የሰገደው። ለመስቀሉ መስገድ እንዳለብን በዚህ አጋጣሚ ሚስጥሩ ያሳስበናል ማለት ነው። ስለዚህ እዚያ ላይ ጢሱ ያረፈበት ቦታ ላይ ንግሥት እሌኒ ወዲያውኑ መስከረም 17 ቀን ቁፋሮ አስጀምራለች። ያው ሲቆፈር ተቆየ። መስከረም 17 ቀን የተጀመረ ቁፋሮ መጋቢት 10 ቀን ነው ያለቀው። እንግዲህ በጣም ትልቅ ተራራ ሆኖ ነበር መስቀሉ። ለ300 ዓመታት ምናምን ስለነበረ ቆሻሻ የደፉበት አይሁድ። ስለዚህ እስከ መጋቢት 10 ቀን ድረስ ቁፋሮ ይህን ያክል ጊዜ ወስዷል። ተራራ ሆኗል። ቆሻሻው ወደ ተራራነት እየተቀየረ ከተራሮች አንዱ ሆኗል መስቀሉ የተቀበረበት ቦታ። እንግዲህ ይህን ያደረጉበት አይሁድ ያው ቅድም እንዳልነው የንቀት ምልክት ነው። ክርስቶስን ምራቅ ተፍተውበታል፣ ሰድበውታል፣ ዘልፈውታል። እንደዚሁም ሁሉ መስቀሉን በተመሳሳይ ካላቸው ንቀትና ክህደት የተነሳ መስቀሉ ላይ ጥራጊ እንዲደፋበት፣ ቆሻሻ እንዲጣልበት ነው ያደረጉት። ተቀብሮ እንዲቀር ስም አጠራሩ እንዲጠፋ ነው። ያም ሆኖ ግን ፈቃደ እግዚአብሔር ሆኖ መጋቢት 10 ቀን በእግዚአብሔር ፈቃድ ከተቀበረበት ቦታ ወጣ፣ ተገኘ። እንግዲህ ከክርስቶስ መስቀል ጋር አብረው ሁለት መስቀሎችም ተቀብረው ነበረ። ክርስቶስ ሲሰቀል ቀራንዮ ላይ ፈያታዊ ዘየማንና ፈያታዊ ዘጸጋም አብረው በግራና በቀኝ ተሰቅለዋል። እነሱ የተሰቀሉበት መስቀልም አብሮ ተቀብሯል። እንደውም ታሪካችን ምንድን ነው የሚለን? የክርስቶስ መስቀል ከታች በጣም ground የወረደ ነው። ከዚያ ሁለቱም መስቀል ከላይ አነባብረው ነው የቀበሩት። ያ ምንድን ነው? የክርስቶስ መስቀል እንደው ቆፍረው የሚያወጡት ሊሆን ቢችልም እንኳን አንደኛውንና ሁለተኛውን መስቀል አውጥተው እንዲተዉት ነው። መስቀሉ እንግዲህ ምን ያህል ተፈልጎ እንዳይገኝ ጥረት ተደርጎበት ነበር። ስለዚህ ሁለቱም መስቀልም አብረው አውጥተዋል፣ ተገኘ። የክርስቶስ መስቀልም ከስር ተገኘ። ሶስቱንም መስቀል ያው አወጡ። መስቀሉ ከተቀበረበት ስፍራ ሲወጣ በኢትዮጵያ በዓለም ሁሉ ብርሃን ሆነ ነው የሚለው። በዓለም ሁሉ ብርሃን ሆነ። ምክንያቱም መስቀል ብርሃን ነው። መስቀል ብርሃን ለኩሉ ዓለም ነው ያለው ቅዱስ ያሬድ። ለዓለም ሁሉ መስቀል ብርሃን ነው። ስለሆነም ልክ መስቀሉ ከመቃብር ሲወጣ ዓለም ሁሉ ብርሃን ሆነች፣ በብርሃን ተሞላች ይለናል።
እንደው አይሁድ የሁለቱን ወንበዴዎች መስቀል አብረው መቅበራቸው እና በተቀበረበት ቦታ ላይም ቆሻሻ መድፋታቸው ሰዎችን እንዲያሳስትም ነው ማለት ይቻላል ወይ? የክርስቶስ መስቀል እንዳናውቀው ንግስት እሌኒ አስቆፍራ ስታስወጣ ወይም የሚያስቆፍረው አካል እንዳያውቀው ማሳሳቻ ነው ማለት ይቻላል ወይ? እንደገናስ ደግሞ ቆሻሻ የደፉበት ቦታውን ለመሰወር ነው የሚሉ አባቶች አሉና እንዴት ያዩታል እርሱ?
እውነት ነው። ያው መስቀሉን ከሌሎቹ መስቀል ተለይቶ በትክክል የክርስቶስ መስቀል ለመሆኑ እንዳይገለጥ ሌሎችን መስቀሎች አብረው ቀብረዋል። ያም ሆኖ ይህ መስቀሉ የክርስቶስ መስቀል ተአምር አድራጊ በመሆኑ ከሌሎቹ መስቀሎች ይለያያል። ፈያታዊ ዘጸጋምና ፈያታዊ ዘየማን ከተሰቀሉበት መስቀል በእጅጉ ይለያል። ምክንያቱም እነሱ የተሰቀሉበት እንደ ማንኛውም ተራ የሆነ እንጨት ነው። ክርስቶስ የተሰቀለበት መስቀል ግን በክቡር ደሙ ፈሳሽነት የተቀደሰ በስጋው የከበረ ነው። ዘተቀደሰ በደሙ ክቡር ነው የምንለው በጸሎታችን ክፍል ላይ ስናነሳ በክቡር ደሙ የከበረና የተቀደሰ የተለየ ከሁለቱ ይለያል። ስለዚህ በእጅጉ ስለሚለይ ምንድነው የተደረገው? መስቀሉን ለመለየት እንዳለው መስቀሉ ሲወጣ በዓለም ሁሉ ብርሃን ሆነ። ግን የትኛው መስቀል ብርሃን እንደሰጣ አልታወቀም ነበር። ስለዚህ ህመምተኞችና በሽተኞች ወዳሉበት ስፍራ እየወሰዱ መስቀሉን check ማድረግ ነበር በጊዜው የተጠቀሙት ስልት ይሄ ነው። ምክንያቱም የክርስቶስ መስቀል ቀደም ሲል እንዳልነው ከመቀበሩ በፊት ዕውራን ሁሉ ሲያበራ ነበር በተአምራቱ። ጎባጣ ያቀና ነበር፣ ለምጻም የሚያነጻ ነበር፣ ዕውራንን አብርቷል፣ ታላላቅ ተአምራቶችን ያደረገ መሆኑ ይታወቅ ነበርና አሁንም የክርስቶስን መስቀል ለመለየት ወደ ታመሙ ሰዎች፣ ችግረኛ ወደሆኑ ሰዎች እየወሰዱ ማስነካት ነበር የተጠቀሙት። በእርግጥም የክርስቶስ መስቀል ዓይነ ስውራንን በጊዜው አብርቷል፣ ጎባጣን አቅንቷል፣ ሽባዎችን ተርትሯል፣ ለምጻምን አንጽቷል። ከዚህ በላይ ደግሞ ሙታንን ሁሉ አስነስቷል። ከሶስቱ መካከል የክርስቶስ መስቀል። ስለዚህ በእርግጠኝነትም የኢየሱስ ክርስቶስ መስቀል ይሄ እንደሆነ ንግሥት እሌኒ አውቃ ተረድታ ለመስቀሉ ሁሉ በዚያው ሰግዳለታለች፣ ክብርም ሰጥተዋለች ይላል።
እሺ፣ ለምን ያህል ዘመን ነው ተቀብሮ የኖረው ይታወቃል ወይ? ምን ያህል ዘመን ተቀብሮ እንደነበረ ማወቅ ይቻላል ወይ?
አዎ፣ እንግዲህ ለንግሥት እሌኒ ኪራኮስና አሚኖስ የተቀበረበትን ቦታ ሲያሳዩት ጠይቃቸዋለች። ስንት ጊዜ ሆኖታል፣ ዘመኑ ስንት ነው ከተቀበረ ብላ ጠይቃቸዋለች። እና ምንድነው የመለሱላት ምላሽ? መጠነ 300 ይከውኖ ብለዋታል። 300 ዓመት ይሆነዋል ነው ያሉት። በእርግጥ 327 ገደማ እንደሆነው ነው የሚተረከው። ያው ጥቂቱን በብዙ ጠቅልሎ በመቁጠር ማለት ነው። ስለዚህ 300 ዓመት ሆኖታል ብለው እነሱም ነግረዋታልና ለ300 ዓመት ያህል ተቀብሮ ነው የቆየው መስቀሉ ማለት ነው።
እናመሰግናለን። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለን?
እሺ፣ አመሰግናለሁ። እንግዲህ የማስተላልፈው መልእክት ቢኖር እንግዲህ 300 ዓመት ሙሉ ተቀብሮ የነበረውን መስቀል ለመፈለግ ንግሥት እሌኒ ተስፋ ሳትቆርጥ ብዙ ተጋድሎ አድርጋለች። ይህን መስቀል ለመፈለግ እውነት ለመናገር ከሆነ ቀላል አይደለም የተከፈለው ዋጋ። ልቧ ምን ያህል ባለተስፋ እንደሆነች በጣም ከዚህ መረዳት እንችላለን። ስለዚህ እኛም ያጣናቸው በጣም በርካታ ነገሮች አሉ፣ ተቀብረውብን ያሉ ማለት ነው። አሁን ዘመናት ዓመታት አልፈው ያጣናቸው ነገሮች አሉ። ሰላምን አጥተናል። ሰላምን ካጣን ብዙ ዓመታት ሆኖናል። ስለዚህ የቀደመውን ሰላማችንን ለመፈለግ፣ የቀደመውን አንድነታችንን ለመፈለግ ከንግሥት እሌኒ የሕይወት ታሪክ ተምረን እኛም በትዕግስት ክፉዎች የቀበሩትን ሰላማችንን፣ ክፉዎቹ ያጠፉብን አንድነታችንን በትዕግስትና በተስፋ ሆነን የምንፈልገውና ያሰብነው ነገር ላይ መድረስ እንደምንችል ከዚህ ታሪክ መረዳት እንችላለን ለማለት ነው። እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት በዓል ይሁንላችሁ። አምላካችን እግዚአብሔር ከቅዱስ መስቀሉ በረከት ረድኤት ያሳድርብን እላለሁ።
አሜን። መምህር እጅግ አድርገን እናመሰግናለን። የዝግጅታችን ተከታታዮች ከመምህር ጋር ያደረግነው ቆይታ ይህንን ይመስል ነበረ። ሌሎች ዝግጅቶቻችን ይቀጥላሉ። መልካም የመስቀል በዓል ይሁንላችሁ።